ተመልካቾቻችን፣ የምንገኘው እንግዲህ እንግዳ ሰዓት ላይ ነው። ዘና ሀገሬ የእንግዳ ሰዓታችን ላይ የተለያዩ ሰዎችን እያመጣን ለእናንተ ለተመልካቾቻችን ጥሩ ጨዋታ፣ ጥሩ ቆይታ እናደርጋለን። የዛሬው ደግሞ እንግዲህ ሆሳዕና በዓል እንደመሆኑ መጠን ቀደም ሲል የሰማነው የበገና መዝሙር እጅግ በጣም ደስ የሚል፣ ልብን የሚያረካ፣ ራሳችን እንድናዳምጥ ስላደረጋችሁን በእውነት እጅግ አድርገን ነው የምናመሰግነው። እንዲሁም መምህር ዳግምን እጅግ አድርገን እናመሰግናለን። እንግዳችን ስለሆንክ ከልብ እናመሰግናለን። እንደው ለተመልካች መምህር ዳግም ማን ነው የሚለውን ነገር በደንብ ብታስተዋውቅልን።
እሺ፣ እግዚአብሔር ያክብርልኝ። ዲያቆን ዳግማዊ ሰለሞን እባላለሁኝ። የሀዳፌ ነፍስ የበገና ክራርና ከበሮ መንፈሳዊ መሳሪያዎች ማስተማሪያ ትምህርት ቤት መስራች ነኝ። ከዛ ባለፈ እንግዲህ ሀዳፌ ነፍስ የመንፈሳዊ መሳሪያዎች ማስተማሪያ ብቻ ሳይሆን ዘርፈ ብዙ የሆኑ ሌሎች ስራዎችን ይሰራል። ከነዛም መካከል የ therapy አገልግሎት ይሰጣል። ወይም psychotherapy፣ verbal therapy የሚባለውን የስነ ልቦና የምክክር አገልግሎት የምንሰጥ ይሆናል ማለት ነው። በተለያየ ይሄ depression ላይ ያሉ suicidal thoughts ወይም ደግሞ ራስን የማጥፋት አሁን ብዙ ወጣት በእንደዚህ አይነት ነገሮች እያገኘን ስለሆነ ማለት ነው። እንዲሁም ደግሞ identity crisis፣ ሰዎች በማንነት ላይ ብዙ ግራ መጋባት ይኖራል ነው። እነዛን ነገሮች የ therapy session እንሰጣለን። በተጨማሪ wedding planner ም ጭምር ነን። ዘርፍ የሆነ ሰርጎችን ፕላን እናደርጋለን ማለት ነው። እኔ ደግሞ ያው የተመረኩት በ computer science ነው። እኔና ጓደኛዬ ደግሞ ዛይን Advertising የሚባል የራሳችን company አለን። ለተለያዩ ድርጅቶች website ኦችን እንሰራለን ማለት ነው። ያው ከዛ ባለፈ ያው የኔ ሁለት መጽሐፍ እግዚአብሔር ወዶና ፈቅዶ ጽፌ ያለሁኝ። ሁለተኛው መጽሐፍ አሁን ገበያ ላይ ይገኛል። ኦርቶዶክሳዊ ወጣትና ፈተናዎቹ በሚል ያዘጋጀሁት መጽሐፍ ይገኛል ማለት ነው። ስለዚህ ከብዙ በጥቂቱ ይህን ይመስላል።
ወይ በጣም ደስ ይላል። እንግዲህ ያነሳሃቸው ነገሮች በጣም አንተ ብል ምንም ችግር የለውም፣ ቀለል እንዲል አይደል?
አዎ፣ በሚገባ።
እንደሱ ይሻላል። ያነሳሃቸው ሀሳቦች በጣም ተገቢና አስፈላጊ ናቸው። በተለይ አሁን ደግሞ depression ውስጥ የሚገባው ሰው በጣም ወጣቱ በጣም እየበዛ ነው እና ይህን እንዲህ አይነት ነገር ተቋማቶች መምጣታቸው የበለጠ እፎይታን ይሰጣሉ። ብዙም ችግሮችም ይፈታሉ ብለን ተስፋ እናደርጋለን። እንደው ወደ በገናው ድርደራ ትምህርት ስንመለስ ይሄ የበገና ድርደራ ትምህርት መሰጠት የጀመረው መቼ ነው? ከመቼ ጀምሮ ነው?
እንግዲህ የኛ ሀዳፌ ነፍስ የበገና ትምህርት ቤት ከተጀመረ አሁን አምስተኛ ዓመቱን ይዟል። ሰባተኛ ዙር ምዝገባ ላይ እንገኛለን። አሁን ሰባተኛ ዙር ተማሪዎችን ተቀብለን ማስተማር ልንጀምር ነው። እስካሁን ድረስ 400 የሚሆኑ ተማሪዎችን አስመርቀናል፣ በስድስት ዙር ትምህርት ውስጥ ማለት ነው። የበገና ድርደራ ደግሞ ያው አባታችን ትልቁ የምንላቸው አባት መጋቤ ስብሐት ዓለሙ ዋጋ፣ እሳቸው ይህንን በገና ከታላላቆቹ በገና ደርዳሪዎች ተቀብለው ከሰጡን በኋላ ከነዘርፉ ደምሴ ከሌሎቹ ማለት ነው፣ የእኛም ኃላፊነት መስሎ ስለታየን በገናም እናንተ የምታውቁት ስለሆነ በዚህ 20 ዓመት ውስጥ እየጠፋ እየመነመን የነበረውን የተለያዩ ተቋማት እንደገና ለማንሳት እየሞከሩ ያለበት ሁኔታ ነበር የነበረው። ስለዚህ እኛም ደግሞ በገና ትምህርት ቤት ስናቋቁም ይህንን ክፍተት በማየት ብዙዎች ጋር መዳረስ አለብን ብለን ስላሰብን ያው ትምህርት ቤታችንን ከፍተን እያስተማርን እንገኛለን ማለት ነው።
በጣም ደስ ይላል። ግን በገና ትምህርትን ለመማር አንድ ግለሰብ ምን ማድረግ አለበት? ወይስ ምን ማሟላት አለበት? አንድ ሰው በገና ለመማር ሲመጣ ምንድነው ማድረግ ያለበት? ምን ማሟላት ያለበት ነገሮች ይኖራሉ?
እንግዲህ በገና ለመማር እኛ ትምህርት ቤት በተለይ ሲመጡ ሙሉ ፈቃደኝነት፣ የእድሜ ገደብ የለውም። እኛ ጋር ባይገርምሽ 7 ዓመትም የ70 ዓመትም ተማሪዎች ይዘናል። እነማማ ለእኛ እየታዘዙ እንግዲህ አስቢና ደስ የሚል እንደውም አሁን ብዙ ኃላፊነት ስላለባቸው ሊገኙ ስላልቻሉ ነው እንጂ ከተመረቁት መካከል እነርሱ ናቸውና ልጆች ያላቸው አረጋውያን የሆኑ እኛ ጋር መጥተው በገና ይደረድራሉ። እድሜ ገደብ የለውም ለማለት ነው። የ7 ዓመት ህጻናትም በተለይ አእምሯቸው ደግሞ ንጹህ ስለሆነ ለመቀበልም ዝግጁ ናቸው። ብዙዎቹን ተቀብለን በእንደዚህ አይነት መልኩ እናስተናግዳለን። ስለዚህ አንደኛ ፈቃደኝነት በገና ለመማር ለመደርደር፣ ሁለተኛ ትዕግስት። ምክንያቱም በገና በነገራችን ላይ ቅድም ከፕሮግራማችን በፊት የነገርኳችሁ ነበር፣ በ2 ደቂቃ ውስጥ በገና ማፍታታትና መያዝ ይቻላል። እኛ ጋር አሁን በ3 ወርና በ6 ወር ነው በገና የምናስጨርሰው። በ3 ወር አንድ ሰው ብቁ በሆነ መልኩ በገና መደርደር ይችላል። የመጀመሪያዋ ወር ግን ከባዷ እሷ ናት። ለምን በገና እንግዲህ ብዙ ስራችንን በቀኝ ስለሆነ የለመድነው በግራ ስንጀምር አዲስ ነገር ነው የሚሆነው። ግራን እንደ አዲስ operate ማድረግ ማስለመድ ነው። ስለዚህ የመጀመሪያ ወር ታስቸግራለች። ታጋሽ ከሆኑ ያው ያልፉታል ማለት ነው።
ስለዚህ ስመለከት በግራ ነው በብዛት የሚደረደረው እና ምክንያት አለው?
አዎ፣ በገና የሚደረደርበት ምክንያት አሁን ለምሳሌ ቀለበት ቤት ነው የሚደረገው በግራ። ቀለበት የሚደረግበት ምክንያት ምንድን ነው ካልን ቀለበት ጣት ላይ ያለች ከልብ ጋር የምትገናኝ connect የምታደርግ እንግዲህ ሳይንሱ ባስረዳን መጠን ማለት ነው አንድ የደም ስር አለች እና አባቶቻችን በቀደምት ሳይንሱ ደግሞ አሁን በቅርብ ያመጣው ምንድን ነው ቀለበት እዚህ ላይ የሚደረግበት ዋነኛው ምክንያት ለልቤ የታመንኩልሽ የታመንክልኝ በልቤ የማስብህ ለአንተ ታምኜልህ የምኖር ለአንተ ቃል አለኝ የሚለው ነው እና ቀጥታ ከልብ ጋር የምትገናኝ ደም ስር አንዷ ብቻ ናት። እሷም የቀለበት ጣት ላይ ነው ያለችው። ለዛ ነው የቀለበት ጣት ተብሎ የተሰኘው። በገናም በምንደረድርበት ጊዜ በግራና በቀኝ ያሉት ምሰሶዎች ይባላሉ። እነዛ ምሰሶዎች ቀጥታ ሲመጡ ልብ ጋር ነው የሚገናኙት። ስለዚህ ልባችን ጋር አድርገን በገናውን ስንደረድር ንዝረቱ ይመጣና በምሰሶዎቹ በኩል አድርጎ ገበቴ ውስጥ ይገባል። አሁን የምትሰሙት ውብ የሆነ ድምፅ በገበቴዎቹ በኩል ያልፋል፣ በምሰሶ በኩል ያልፋል። ስለዚህ ምሰሶ ጋር እንደዚህ አድርጋችሁ ስታዳምጡት ልክ በገናን በ earphone እንደማዳመጥ ማለት ነው። ስለዚህ ልብን ስለሚመስጥ ልብን በጣም ይነጥቃል። በነገራችን በጣም የሚያስፈራ ግርማ ሞገስ አለው በገና። ስለዚህ ስትደረድሩት ልባችሁ ጋር ሲሰማ አልቅስ አልቅስ ይላል። ማናገር የምንፈልገው ማስወጣት የምንፈልገው ህመም ካለ ምስጋና፣ ጸሎት፣ ንጹህ ተመስጦን ማምጣት ከፈለግን በገናውን በልባችን በኩል አድርገን ስንደረድረው ይሄ ይሆናል ማለት ነው።
በጣም ነው የተመለሰልኝ። ብዙ ጊዜ በገና ሲደረደር ጭንቅላታቸውን አብዛኛውን ዘንበል አድርገው ከዛ ጋር ያገናኙና ለምንድን ነው ብዬ ሁሌ ጥያቄ ጠይቅ ነበረና በትክክል ነው የተመለሰልኝ። እንትኖቹ አላቸው አይደለ? ክሮቹ ተምሳሌትነት አላቸው አይደል? ምንድን ናቸው?
እንግዲህ ቤተክርስቲያን ባሕረ ጥበባት ናት። ሁሉም ነገር ምሳሌና ሚስጥር አለው። ከላይ ጀምሮ በገናው የምታዩት እስከ መጨረሻው ድረስ እያንዳንዱ ምሳሌ አለው። ከላይ ስትመለከቱ መስቀል ይባላል፣ ጌጥ ይሉታል አንዳንዶች፣ ግን መስቀል በሚለው እንይዘው እንችላለን። የመስቀል ቅርጽ ነው ያለው። ያህም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ለሰው ልጅ ያለውን ፍቅር የከፈለውን ዋጋ የምናስብበት ነው። ይህም አሁን በዚህ በሆሳዕናና በሕማማት ላይ የምናየው ቃላት ሊገልጹት በማይችል ፍቅር ልኬት በሌለው ልኬት የወደደንን የአባታችንን የንጉሳችንን የመድኃኔዓለም የኢየሱስ ክርስቶስን ፍቅር የምናስብበት ነው። ከዛ ወረድ ሲል ቀንበር የሚባል አለ። ከግራ ወደ ቀኝ የሚሄድ ላይ እንጨት ያለ አስሮቹን ትናንሽ እንጨቶች ጠቅልሎ የያዘ ቀንበር ወይም ጋድም ይባላል። ይህ የእግዚአብሔር ምሳሌ ነው። እንዳጠቃላይ የእግዚአብሔር ምሳሌ ለምን ከላይ ስላለ ማለት ነው። የሚወርዱት ክሮች የተባሉት አውታር ይባላሉ። 10 ናቸው በቁጥራቸው። 10 አውታር መሆናቸው ደግሞ የአስርቱ ትእዛዛት ምሳሌ ነው ማለት ነው። በግራና በቀኝ ያሉት የሚወጡት ምሰሶዎች ያልኳችሁ ደግሞ እንጨቶች ማለት ነው። እነሱ ምሰሶ ይባላሉ። የግራ ምሰሶና የቀኝ ምሰሶ ተብለው ይሰየማሉ። የግራው ምሰሶ በቅዱስ ገብርኤል ይመሰላል። የግራው በቅዱስ ገብርኤል ከተመሰለ የቀኙ በቅዱስ ሚካኤል፣ የግራው በሐዲስ ኪዳን፣ የቀኙ በብሉይ ኪዳን፣ የግራው የእግዚአብሔር ፍቅር፣ የቀኙ የሰው ፍቅር፣ የግራው የብሉይ ኪዳን የሐዲስ ኪዳን፣ የቀኙ ደግሞ የብሉይ ኪዳን፣ እንዲሁም ደግሞ የግራው የዮሴፍ ቀኙ ደግሞ የኒቆዲሞስ ብለን እንሰይመዋለን። አሁን ይሄ ቤተክርስቲያን ከበሯ ጀምሮ በር ቤተክርስቲያን ስንሳለም ግራና ቀኙ ራሱ የሚካኤልና የገብርኤል የዮሴፍና የኒቆዲሞስ ብላ ትሰይሟለችና እነርሱን የምናስብበት ነው። የእግዚአብሔር ፍቅርና የሰው ፍቅር ደግሞ ብለናል። አሁን አስርቱ ትእዛዛትን ክርስቶስን ጠይቀውታል። ከሕግጋት ሁሉ የበላይ የሆነችው ሕግ የቷ ናት ተብሎ ተጠይቆ ነበር ክርስቶስ። ጌታችን የመለሰው መልስ ምንድን ነው? ከሕግ ሁሉ በላጭ የሆነችው ሕግ ፍቅር ናት። ምክንያቱም ፍቅር ሁሉን ያስራል። ባልንጀራችንን ከወደድን አንገድለውም፣ አናመነዝርበትም፣ በሐሰት አንመሰክርም። እግዚአብሔርን ደግሞ ከወደድን ሰንበትን እናከብራለን፣ ከሱ ሌላ አማልክትን አናመልክም፣ የእሱን ስም በከንቱ አንጠራም። ስለዚህ አስርቱ ትእዛዛት እንዳለ በአንዱ ፍቅር ይጠቃልላል ማለት ነው። ያ ደግሞ በግራና በቀኝ የሰው ፍቅርና የእግዚአብሔር ፍቅር ተብሎ ፍቅር በአጠቃላይ በዚህ በገና ውስጥ ይገኛል ማለት ነው። ሲወርድ ትልቅ ሳጥን ታያላችሁ። ታች ጋ ያለው ይሃ የድምፅ ሳጥን ወይም ገበቴ ይባላል። የእናታችን የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ከታች ያለው ደግሞ የበምልክት የሚመስል ከፊት የምናየው አለ። እሱ ደግሞ በርኩማ ይባላል። ተማሪዎቼን ሳስተምር A for apple አይደል የሚባለው፣ በ for በርኩማ እያልኩ ነው የማስይዛቸው። አብዛኞቹ ይዘዋል ብዬ አስባለሁኝ። በርኩማ ነው። በርኩማ ደግሞ የሲና ተራራ ምሳሌ ነው።
በርኩማው ላይ ደግሞ ያለች ትናንሽዬ ጎማ የሚመስሉ 10 በቁጥራቸው የሆኑ በቆዳ የተሰሩ ደግሞ አሉ። እነዛ እንዚራ ይባላሉ። ከታች አውታሩን የያዘው የወጠረው፣ እታች ደግሞ እንጨት አለች አውታሩ የተቋጠረበት፣ እሱ ደግሞ መወጠሪያ ይባላል። የሰው ልጅ ምሳሌ ነው። የሰው ልጅ ምሳሌ ነው። ከላይ የረሳናት አስሮቹ ትናንሽ እንጨቶች የመቃኛ ይባላሉ። ተማሪዎች ያስቸገሩኝ መቃኛ በሉ ስላቸው ምቀኛ እያሉ ነው። ግን በተቻላቸው መጠን መቃኛ በሉ እያልኩኝ መቃኛ ተብሎ ይሰየማል። እሱ ደግሞ የቅዱሳን ሰማዕታት ምሳሌ ነው። በመከራ ያሉ አሁን አውታሩ የሚጠቀልልበት ስለሆነ ብዙ ጊዜ ከቆየ በኋላ አውታሩን ብድግ ስናደርገው ክርክር ይታይበታል። ያም ሰማዕታት ስለ ክርስቶስ ፍቅር ብለው ስለ አንተ ቀኑን ሙሉ እንገደላለን እንደሚለው ቀኑን ሙሉ ሲገረፉ ደስ ይላቸው ነበር ሐዋርያት። ስለዚህ የዛ ምሳሌ ብላ ቤተክርስቲያን አክብራ ቅዱሳንን በዚህ ትሰይማቸዋለች ማለት ነውና በአጠቃላይ የበገና መሳሪያዎቹ ምሳሌ ይህን ይመስላል። ከላይ እስከታች ደግሞ በሁለት ታሪክ በሚመስል አጭር አረፍተ ነገር ይገለጻል። ምንድን ነው? ከላይ ቀንበር ነው ብለናል፣ የእግዚአብሔር ምሳሌ ነው ብለናልና እያንዳንዱን ስሞች በመጥቀስ አረፍተ ነገር ይሰራበታል። ምንድን ነው? እግዚአብሔር መወጠሪያው የሰው ልጅ ብለናል። የሰው ልጅን ስለወደደ አስርቱን ትእዛዛት በሲና ተራራ፣ በርኩሞን ሲና ተራራ ብለናል። በሲና ተራራ ለሙሴ ሰጠው ተብሎ በአረፍተ ነገር ይቀመጣል። አንደኛው። ሁለተኛው ደግሞ ከላይ ቀንበሩ እግዚአብሔር ነው ብለናል። እግዚአብሔር አምላክ የሰውን ልጅ ቢወደው ከታች ያለው ማለት ነው ከሰማያ ሰማያት ወርዶ፣ አውታሩ ከላይ ወደ ታች ስለሚወርድ ማለት ነው። ከሰማያ ሰማያት ወርዶ ገበቴዋ ድንግል ማርያም ናት። በድንግል ማርያም ማህፀን ቢያድር ዓለም በክርስቶስ ስብከት፣ ዓለም በክርስቶስ የማዳን ስራ ጣፈጠች፣ ሕይወት አገኘች እንላለን። በገናውን ሲደረደር ገበቴ ውስጥ ካልገባ አሁን የምንሰማውን ውብ የሆነ ድምፅ አያወጣም። ስለዚህ በእመቤታችን ውስጥ ገብቶ ቢወለድ እንደማለት ነው። የሚወጣው ድምፅ የክርስቶስ ስብከት ብለን እንገልጸዋለን ማለት ነው።
በጣም ደስ ይላል። በጣም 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 እንግዲህ በጣም ደስ የሚል ትንታኔ ነው የሰማነውና ይሄ የበገና መንፈሳዊ ከሆነ መዝሙሮች ውጪ እንግዲህ ለዓለማዊ ሙዚቃ መጠቀም ይቻላል?
በእርግጥ በጣም የሚያሳዝን ስለሆነም ጭምር ነው መሰለኝ የሳኩት። በገና አሁን ብዙዎቹ ወደ ዓለማዊ ወደ ዘፈን ተወስዷል። በገና ሊወሰድ ያልቻለ ነው። በገና በተፈጥሮ ወይም በባህሪው እርጋታን የሚሰጥ ነው። አንድ የበገና ዘፈን ሰምታችኋል ብዬ አስባለሁኝ። ይበላሃላ ይበላሃላ አንተንም አፈር ይበላሃላ የሚል ማለት ነው። ይሄ መዝሙር በጣም በሚያሳዝን ሁኔታ መጋቢ ስብሐት ዓለሙ ዋጋ ሲዘምሩት የግጥሙ ዋና ሀሳብ ራሱ አፈር ይበላሃል፣ አንተንም በኋላ አፈር ይበላሃል፣ ሟች ነህ፣ ስለዚህ በአንተ ዘንድ ኃጢአት አይደረግ፣ ሟች ስለሆንክ ፈጣሪን አስብ፣ መልካም ስራዎችን ስራ ነው የሚለው። አንድ ወንድማችን እንግዲህ ያው በጭፈራ ተደርጎ ይበላሃል እየተባለ በስክታ ተደርጓል እና በጣም የሚያሳዝን ብዙ በገና ደርዳሪዎችን አንጋፋ የሚባሉትን በገና ደርዳሪዎችን ያሳዘነ ነው። እንግዲህ ትላልቅ አባቶቻችንን ካሳዘነ እግዚአብሔር ምን ያህል ያሳዝነው ይሆን የሚለው እጅግ ጥያቄ ውስጥ የሚገባ ነውና በገና መንፈሳዊ የኦርቶዶክሳዊት ቤተክርስቲያን ይዞታ ያላት ንብረቷ ነው። ስለዚህ የእሷን ንብረት ደግሞ እግዚአብሔር የቀደሰውን፣ እግዚአብሔር የከበረበትን፣ እግዚአብሔር የሚመሰገንበትን ለዓለማዊ ነገር መጠቀም እግዚአብሔርን መደፋፈር ነው ብዬ አስባለሁ። ስለዚህ ይህ መደረግ የለበትም የሚለውን በአጭሩ ማስቀመጥ እችላለሁ።
እንደው እዛው እግር መንገድ ላይ እንድትመልስልኝ የምፈልገው ብዙ ጊዜ አሁን መከራከሪያም ሀሳብ ነው። ሰርግ ላይ ለተለያየ ዝግጅት ላይ የበገና ቅርጽ ተደርጎ ወንበር ተደርጎ እንዲህ አይነት ነገሮች ይታያሉ እና በዚሁ አጋጣሚ እንደው ምን ትላለህ ስለዚህ ጉዳይ?
ይህን እድል ከሰጠኝማ ተገኝቶ ነው። በጣም በገና ደርዳሪዎች እንደ አጠቃላይ በተለይ የአቡነ ጎርጎሪዮስ የማህበረ ቅዱሳን መምህራንም ሌሎቹም መምህራን እንደ challenge ይዘን ስንንቀሳቀስ የነበረው ምንድን ነው? በገና አዎ ወንበር ነው። በገና ወንበር ነው። በገና ሰው ይቀመጥበታል። ግን በገና ሰው የሚቀመጥበት ለሰርግ አይደለም። በገና ሰው የሚቀመጥበት ለድግስ አይደለም። በገና ሰው የሚቀመጥበት ለምድራዊ ነገር አይደለም። ሰው በገና የሚቀመጥበት ገነት ለመግባት ነው። ስለዚህ በገና ወንበር ናት፣ ገነት ይዛ ትገባለች። በገና ዙፋን ናት፣ ከእግዚአብሔር ፊት ሞገስን ታሰጣለች። በእርግጥ ባለማወቅ ባህላዊ ይዘትን የያዙ እየመሰላቸው ለሰርግ የሚደረግ አለ። በዚሁ ማስተላለፍ የምፈልገው መልእክት ሙሽሮቻችን እግዚአብሔር ነው ትዳርን የሚባርከው፣ ሌሎችም ልደታቸውን ሌላም ሌላም የሚያከብረው ዓመታትን የሚያቀዳጀው እግዚአብሔር ነው። ስለዚህ እግዚአብሔርን እያሳዘኑ ልደት፣ እግዚአብሔርን እያሳዘኑ ሰርግ የለም። በጣም የሚያማምሩ ውብ ወንበሮች አሉ። እንደው ጃንሆይ ራሱ ያልተቀመጡበት ትላልቅ ዙፋኖች አሁን እየተሰሩ ነው አይደለም? እነዛ ዙፋኖች ለሰርግ እያሉ በገና ላይ መቀመጥ አግባብ አይደለም። ስለዚህ እባካችሁ በገናም እንደ ወንበርነት የምትሰሩ ከዚህ ድርጊታችሁ እንድትቆጠቡ፣ ሰርጋችሁን የምታደርጉ ሰዎች ደግሞ ባህላዊ ቦታም ላይ ቢሆን የበገና ወንበር ስትመለከቱ አይ ይሄ ሃይማኖቴ አይፈቅድም፣ ሃይማኖታቸው እንኳን ባይሆን ይሄ ሀገሬ አይፈቅድም፣ ምክንያቱም ታሪክ ስለሆነ በገና ማለት ነው ብለው መከልከል አለባቸው ብዬ መልእክቴን አስተላልፋለሁ።
በጣም ጥሩ።
እንደ ሌሎች መሳሪያ ትምህርት ለመማር የበገና ትምህርት በደንብ ተጠናክሯል ብለህ ታስባለህ?
እግዚአብሔር ይመስገን ጥሩ ነው፣ ግን ብዙ ገና ይቀራል። የበገና ትምህርት ቤቶች አሁን በደንብ እየተከፈቱ ነው፣ በብዙ ቦታ እየተከፈተ ነው። ከአዲስ አበባ ውጭ ብዙ ክፍለ ሀገራት ላይ ብዙ ጥያቄዎች ይቀርቡልናል። በብዛት ጠንከር ብሎ የያዘው ምስጋኔን ማቅረብ የምፈልገው በዚህም ውስጥ ማህበራችን ማህበረ ቅዱሳንን ነው። ማህበረ ቅዱሳን ለቤተክርስቲያን የቤተክርስቲያን የቁርጥ ቀን ልጅ ማለት እንችላለን። በብዙ ክፍለ ሀገራት ላይ በገና ትምህርት ቤትን እየከፈተ ወይም በራሱ ስር እያደረገ በገና እያስተማረ ይገኛል። ቢያንስ እስካሁን ድረስ ባለኝ data ማለት ነው በአመት ውስጥ ከ7,000 እስከ 10,000 ተማሪዎች በበገና ድርደራ ይመረቃሉ። በሁሉም እንደ ኢትዮጵያ ማለት ነው። ግን በገና ማለት ሁሉም ሰው ቤቱ ሊኖረው የሚገባ ነው። በገና አሁን ጸሎት በምንጸልይበት ጊዜ አሁን ሀሳባችን ይሰራረቃል አይደለ? አሁን እየጸለይን ራሱ አባታችን ሆይ በሰማያት የምትኖር ድስቱን እንደው ከድኜው ይሁን አጥፍቼን አይደለ? ልጆቹ እንትን ብለው ይሁን አሁን አለቄ ደግሞ አሁን ረፍዷል እንላለን። እና በገናችንን ግን በምንይዝበት ጊዜ ሀሳባችን ቢበታተን ራሱ በገና ስንደረድር መጀመሪያ ቅድመ ጸሎት ማለት ነው። ለጸሎት ለመጸለይ ቅድሚያ ያረጋገናል። ካለንበት የዓለም ውጣ ውረድ ካለንበት የዓለም ውጥንቅጥ እንዳለ አውጥቶ አረጋግቶ ወደ ጸሎት ይመራናል። ስለዚህ ሁሉም ሰው ልክ የጸሎት መጽሐፍ እንዳለው በገናም ቤቱ ሊኖረው ይገባል። ስለዚህ ሁላችንም በገና መማር አለብን። እኛም የአቅማችን እየተንቀሳቀስን ነው። ሌሎችም ያው እንዲበረቱልን በዚሁ መልእክታችን እናስተላልፋለን ማለት ነው።
አብይ ጾም ሲመጣ በገና አብሮ ይመጣል። ምንድን ነው የሚያያይዛቸው?
ጥሩ ጥያቄ። አብይ ጾም ላይ ብቻ በገናን እንትን እናደርገዋለን፣ confined ይሆናል ወይም ደግሞ በዛው ይወሰናል፣ ይያዛል። በገና በአብይ ጾም ብቻ የሚዘመር አይደለም። በእርግጥ የበገና መዝሙሮችን ስንሰማቸው ወደ ንስሐ የሚመልሱ የሚያረጋጉ፣ አሁን በመስቀል ተሰቅሎ የሚለውን ሰምተናል። የአብርሃም አምላክ የሚል መዝሙርን ሰማ። አብዛኞቹ ወደ ጸሎት ተመስጦና ወደ ንስሐ የሚመሩ ስለሆነ ጾምን የምንጠቀምበት ለንስሐ ነው። ይሄ ትንሽ መጥፎ ልማድ ስለሆነ ማለት ነው። ጾም ሲመጣ ሁላችንም ወደ ንስሐ የምንገባበት፣ ክርስቶስ ሲነሳ ደግሞ እኛ የምንሞትበት ሁኔታ አለ። እንግዲህ እንደምታውቁት በክርስቶስ ትንሣኤ ላይ የተለያዩ ዝግጅቶች ይዘጋጃሉ፣ የተለያዩ ኮንሰርቶች፣ የተለያዩ ብዙ ፕሮግራሞች ይዘጋጃሉ። በዛ ጊዜ ግን የተነሳው ክርስቶስ ነው። በዛ ጊዜ ድል የነሳው ክርስቶስ ነው። በዛ ጊዜ በመስቀል ላይ የተሰቀለው አካላቶቹ እስከማይታዩ ድረስ በደም የተጨማለቀው ደም ግባቱ እንኳን እስከማይታይ ድረስ ይላል ዮሐንስ። ደም ግባት አልነበረውም ክርስቶስ በዛ ጊዜ። በዛን ጊዜ ክርስቶስ ስጋዎቹ ተቦጫጭቀው ወድቀዋል። በዛን ጊዜ ክርስቶስ ጭንቅላቱ በእሾህ ተሞልቷል። በዛን ጊዜ ክርስቶስ ከጭንቅላቱ ደም እንደ ውሃ ይፈስ ነበረ። በዛን ጊዜ ክርስቶስ ፊቱ እንዳለ አባብጧል። በዛን ጊዜ ክርስቶስ ጺሞቹ ተነጭተዋል። በዛን ጊዜ ክርስቶስ እርቃኑን ሆኗል። ያህን የሆነው ለኛ ለልጆቹ ነው፣ ለሚወደን ነው። እሱ ለኛ ሞቶልን በዕለተ እሑድ ተነስቻለሁ፣ ሕያው ላደርጋችሁ፣ ከሙታን አንስቻችኋለሁ፣ ከሲኦል ነፃ አውጥቻችኋለሁ ሲለን እኛ ጨለማን መረጥን ማለት አይ አንተ አታድነንም ማለት ነው። ስለዚህ በክርስቶስ ትንሣኤ ከክርስቶስ ጋር መነሳት ከክርስቶስ ጋር አዲስ ማንነትን መልበስ አለብን እንጂ still በጨለማ ውስጥ መገኘት የለብንም። እና አብይ ጾምም ካለቀ በኋላ በገናም ትረሳለች። አሁን በአብይ ጾም ላይ ከተመለከታችሁ ከበሮ የለም። ከበሮም ይሰቀላል፣ ጽናጽልም ይቀመጣል። እነ ክራሮችም ብዙ አንጠቀማቸውም። ያለችው የከበረችው መሳሪያ ብቻ በገና ናት እና መሰንቆ ይገባል፣ ዘለሰኛ ማለት ነው። ስለዚህ ይሄ በገና ስለሚያረጋጋ ሰዎች ደግሞ በአብይ ጾም መረጋጋትን ስለሚወዱ በአብይ ጾም በገና ይሰማል። ነገር ግን በዕለት ተዕለት ኑሯችን መረጋጋትን ብንመርጥ ደግሞ ያው ሁልጊዜ በገና እንሰማ ነበር ማለት ነው።
በእውነት በጣም ደስ የሚል
ነው እያደረግን ያለ ነው። ጥሩ ሃይማኖታዊ የሆነ አስተምሮትን እያገኘን ነውና እንደ በመጨረሻ የምታነሳልን ነገር ካለ?
ቀረ የምትለው ነገር የምታነሳለን ሀሳቦች ካለ?
ያው እንግዲህ እግዚአብሔር አምላክ ቢወድና ቢፈቅድ የበገና ትምህርቱ በደንብ በስፋት ይሰጣል። በገና እንደ therapy ቅድም እንደነገርኳችሁ therapy እንሰጣለን ብያችኋለሁና የምንሰጠው therapy verbal therapy ነው። በንግግር የሚካሄድ therapy ነው። በገና ግን እንደ ዓለም አቀፍ ለ therapy የሚጠቀሙታል። እኛም ቤተክርስቲያናችን ላይ እንዲሁም ሀገራችን ኢትዮጵያ ላይ በተለያዩ ቤተክርስቲያናት ላይ ለህሙማን በገና እየተወሰደ የሚደረድሩ ደርዳሪዎች አሉ። አሁንም እግዚአብሔር የሚያውቃቸው ማለት ነውና ራንደም የሆኑ ሰዎች ጋር ይሄዱና ሆስፒታል በጣም ህመም ላይ ላሉ ሰዎች በገና ይደረድሩላቸዋል። እውነትም በተለይ ጥቁር አንበሳ ላይ፣ ጳውሎስ ላይ እነዚህ ሁነቶች ይካሄዳሉና ብዙዎች recover ያደርጋሉ። በነገራችን ላይ በገና ሲደረደርላቸው መረጋጋት፣ ውስጣቸው ህመማቸውን መርሳት እያጋጠማቸው recover ወደ ማድረግ ይሄዳሉ። ስለዚህ እግዚአብሔር አምላክ ቢወድና ቢፈቅድ በገና ትምህርት ቤቱን በደንብ እያሰፋን የምንሄድ ይሆናል። አሁን ያለነው ፒያሳ እዚሁ downtown ህንፃ ላይ ነው የኛ የበገና ትምህርት ቤታችን። ሁለተኛ ቅርንጫፋችን ወደ መገናኛና ሌሎችም ቦታዎች ላይ የምንቀጥል ይሆናል። በገና መማር የሚፈልጉ ካሉ ክፍለ ሀገራትም ላይ በደንብ ጮኸው በሀገሬ ቲቪ በኩል የሀገሬ ልጆች ነን እና እባካችሁ ኑልን ብለው ከጮሁ ሐዋሳም ባህር ዳርም ሌላም ቦታ ለመሄድ አፋር ትንሽ ሊከብድን ይችላል ሙቀቱ፣ ግን ያው ሁሉም ቦታ መሄዳችን አይቀርም እና የበገና ትምህርት ቤቱን በደንብ እያሰፋ ነው እንደምንሄድ ተስፋ አደርጋለሁኝ ማለት ነው።
መልካም። እውነት ለመናገር በዚህ በስቱዲዮአችን እንደዚህ ከኋላችንም ይኸው ታጅበናል። በሚያምር ሁኔታ መታችሁ ጥሩ ጊዜ ስላሳለፍን ጥሩ የሆነ የሁላችንም ጥያቄ ነበረ። እኔም በውስጤም ጠይቃቸው የነበሩ ጥያቄዎች ናቸው። በዚች በአጭር ጊዜ ውስጥ መልስ ያገኘሁትና ተመልካቾቻችን በየቤታቸው ነው ጥያቄ የሆነባቸው ነገሮች ወይም ደግሞ ዝም ብለን በግምት የያዝናቸው መልሶች ዛሬ በትክክል መልስ ያገኘንበት ጊዜ ነው ብዬ አስባለሁ። ጥሩ ሃይማኖታዊ የሆነ ትምህርትና ግንዛቤን ያገኘንበት ሰዓት ነበረ። ስለመጣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ሁላችሁንም በስቱዲዮአችን መጥታችሁ ይህን ቆይታ ስላደረግን እጅግ አድርገን እያመሰገንን መልካም የሆሳዕና በዓል እንዲሆንላችሁ እየተመኘን ከቀሪ የዘና ሀገር የመዝናኛ ፕሮግራሞቻችን ጋር መልካም ቆይታ ይሆንላችሁ።